በጀት ዓመቱ እንደ ሀገር ታላላቅ ድሎች የተመዘገበበት ነው አለ የብልጽግና ፓርቲ። የ2017 በጀት ዓመት የአፈጻጸም ግምገማና የ2018 እቅድ ላይ ያተኮረ መድረክ ጠንካራ አደረጃጀት ለሁለንተናዊ ብልጽግና በሚል መሪ ሀሳብ በዛሬው ዕለት በጎንደር ከተማ ተጀምሯል። የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ፈቃዱ ተሰማ በዚሁ ወቅት እንዳሉት የተገኙ ውጤቶችን መሰረት በማድረግ የኑሮ ውድነትና የሕዝብን የመልማት ጥያቄ በአግባቡ ለመመለስ የበለጠ መስራት ይጠበቃል። ዘንድሮ ለችግኝ ተከላ ከተለዩ ቦታዎች ውስጥ 750 ሺህ የሚሆኑት ጂኦግራፊያዊ መገኛቸው ይመላከታል። የግብርና ሚኒስቴር እንዳለው በዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ2 ሚሊዮን ሄክታር በላይ መሬት ይሸፍናል። በትናንሽ መሬት ላይ በአርሶ አደሮች በጓሮ ከሚተከሉት ችግኞች ውጪ የግለሰብ፣ የመንግስት ወይም የማህበራት የጂኦግራፊያዊ መገኛ ቦታቸውን በሚያመላክት ቦታ ላይ ይተክላሉ። ለእያንዳንዱ የተከላ ቦታ አንድ ሪፖርተር በመመደብ ለዚያ ቦታ ከተመደበው የችግኝ ቁጥር በላይ በሲስተሙ መመዝገብ እንደማይቻልም ተመላክቷል። 131,014 ዜጎች ወደ ሀገራቸው እንዲመለሱ ተደረገ። የውጭ ጉዳይ ሚኒስቴር የዓመቱን ዲፕሎማሲያዊ ተግባራትና ሳምንታዊ ክንውኖች አስመልክቶ በሰጠው መግለጫ ባሳለፍነው ዓመት ለ968 የጎረቤት ሀገራት ተማሪዎች ነጻ የከፍተኛ ትምህርት እድል መሰጠቱን ጠቅሷል። በተጨማሪም 198 አጠቃላይ ስምምነቶች ሲፈጸሙ በቪዛ ወደ ኢትዮጵያ የሚገቡ የተለያዩ ሀገራት ዜጎች የተሰጣቸው ቀነ ገደብ ካለፈ ቅጣት እንደሚጠብቃቸው ሚኒስቴሩ አሳስቧል።